መሰረታዊ የሚባሉ ፍጆታ ምርቶች ላይ በተወሰነ ደረጃ የህብረተሰቡ ፍላጎትና እየቀረበ ያለው ምርት ጋር የሚኖር gap ሲኖር መንግስት አማራጭ መንገዶችን ይጠቀማል። ስለዚህ መሰረታዊ የምንላቸው ፍጆታ ምርቶች አንዱ የውጭ ምንዛሬ በቀጥታ ተመድቦለት ተገዝቶ እንዲቀርብ የሚደረግበት መንገድ አለ። ለምሳሌ የዘይትን ድፍድፍ የውጭ ምንዛሬ ተፈቅዶ በበጀት ዓመቱ ተበጅቶ ፋብሪካዎች እየወሰዱ ለህብረተሰቡ በተመጣጣኝ ዋጋ እንዲቀርብ ይደረጋል። እንዲሁም የልማት ድርጅቶችም እንደዚሁ LC እየተፈቀደላቸው እንዲያቀርቡ የሚደረግበት ሁኔታ አለ። ፍራንኮ ቫሉታ ደግሞ ሌላኛው አማራጭ ነው። ስለዚህ እነዚህ መንግስት እየፈቀደ ከሚያስገባቸው በተጨማሪ የነጋዴዎች ወይም አስመጪዎች የምንላቸው የሚያገኙትን ዶላር፣ በተለያየ መንገድ የሚያገኙትን ዶላር ለእነዚህ መሰረታዊ ለሆኑ ፍጆታዎች ማቅረብ እንዲችሉ ለመሳብ ከቀረጥ ነጻ የሚደረግበት ሁኔታ አለ። በዚህም ብዙ ውጤቶችን ማየት ችለናል። ምናልባት መንግስት የሚያጣው፣ ከገበያ አንጻር የሚያጣው ብዙ መጠን ያለው ብር ቢኖርም ግን ከአቅርቦት አንጻር ከፍተኛ የሆነ ለውጥ የሚታይበት ነው። በጣም ከፍተኛ መጠን ያለው አስመጭም እየተሳተፈበት ያለበት ሁኔታ አለ። የዘይትን ምርት ብቻ ብናነሳ almost ከ85% በላይ የሚሸፈነው ከእንደዚሁ ከውጭ በሚገባ መጠን ነውና እነዚህ አማራጮች ባይቀመጡ ምናልባት gap ኡ more ይሰፋና የዋጋ ንረትም ሰው ለመግዛት የሚቸገርበት ሁኔታ ይኖራልና ከዚህ አንጻር አስተዋጽኦአቸው ከፍ ያለ ነው። በጥቅል ወደ 95 አስመጪዎች ሰኔ ወር ላይ ማስገባት ችለዋል። ምናልባት እነዚህ አስመጪዎች በየክልሉ አድርገን ነው ለመደመር የሞከርነው። የተወሰነ ድግግሞሽ፣ ለምሳሌ አዲስ አበባ የሚያስመጣው አስመጪ በተወሰነ branch ድሬዳዋም ላይ ሊያስመጣ የሚችልበት ሁኔታ አለ። ከክልሎች አዲስ አበባ ከተማ፣ ድሬዳዋ፣ ሶማሌ፣ ኦሮሚያ፣ አፋር፣ አማራና በተወሰነ ደረጃ ሲዳማና ደቡብ በዚህ ወር ማግኘት ችለናል። ሁለት ነጋዴዎች። ምንም አስመጪ የሌለባቸው አካባቢዎች አሉ እንደ ሀገርና አንዱ እነዚህ ሲዳማና ደቡብ አካባቢ ነው። ግን በዚህ ወር ሁለት አስመጪዎች እንዳስመጡ መረጃው ያለበት ሁኔታ ነው ያለው። በጥቅል ፓልምን ስናየው ወደ 5.3 ሚሊየን ሊትር ሰኔ ላይ መግባት እንደቻለ ነው። ስኳር ላይ ስንሄድ ወደ 619,400 ኩንታል ስኳር ሰኔ ላይ መግባቱን ያሳያል። ሩዝ ወደ 899,414 ኩንታል እንደዚሁ መግባቱን ያሳያል ማለት ነው። ከቀረጥ ነጻ ያልናቸው almost ወደ አራት ምርቶች ናቸው። ዘይት፣ ስኳር፣ ሩዝና ስንዴ ናቸው። ስንዴ በአብዛኛው በመንግስት አካላት እየተገዛ የሚቀርብ ነው። ሌሎቹ እነዚህ ሶስቱ ግን ሰኔ ላይ እነዚህ እንደመጡ ያሳያል። ስለዚህ ይሄ የመጣውን ምርት ወደ የክልሎቹ ምን ያህል አስመጪ አለ? ለምሳሌ አዲስ አበባ ላይ 18 አስመጪ እንዳለ ያሳያል። ድሬዳዋ ላይ 26 አስመጪ፣ ሶማሌ ላይ 22። ለክልሎች ይህን መረጃ እናስተላልፋለን ማለት ነው። ገበያው ላይ በስርዓት መመራት ስላለበት ስርዓት እንዲኖረው የተወሰነ ረቂቅ መመሪያ አዘጋጅተን ማንዋል አዘጋጅተናል። አዘጋጅተን አጽድቀን ለክልሎች እንዲያውቁት ተደርጓል። ቀደም ሲል በነበረው አሰራር ያው በዋናነት አቅርቦቱ ከጨመረ ውድድር ይኖራል፣ በተመጣጣኝ ዋጋ ምርቱ መግዛት ይቻላል በሚል የተወሰነ ክፍት የነበረበት ሁኔታ አለ። ነገር ግን ይሄ ከዓለም አቀፍ በተለይ ዩክሬንና ሩሲያ ጦርነት ጋር ተያይዞ በተወሰነ ደረጃ ዓለም አቀፍ ገበያውም ላይ አቅርቦት የተገደበበት፣ በተወሰነ ደረጃ ዋጋ ንረት የታየበት ከመሆኑ ጋር ተያይዞ ተጽዕኖ ሀገራችንም ላይ ቀርቦ ነበር። በዚህ መነሻ አስመጪዎቹም ከነሱ የሚወስዱ አከፋፋዮችም የማከማቸት፣ ከገበያ ከመስመር የማውጣት ነገሮች ይታዩ ስለነበረ የአሰራሮችን ለማስቀመጥ ሞክረናል። ይሄ አሰራር ላይ አስመጪዎችንም አወያይተናል። እነሱም ተቀብለውታል። ከክልሎች ጋርም ውይይት አድርገን ነው ወደ ስራ የተገባውና ምናልባት በግለሰብ ነጋዴዎች የሚቀርበው ምርት ላይ ዋጋ የማንወስን ቢሆንም ግን የግብይት ሰንሰለቱን ግልጽ ማድረግ፣ ባልተንዛዛ ግብይት ሰንሰለቱ ህብረተሰቡ ጋር እንዲደርስ ማድረግ ነው በዋናነት። ሌላው ክምችት እንዳይኖር ማድረግ ነው። ስለዚህ ግልጽነት እንዲኖረው በተለይ አስመጪው ያስመጣውን ለማ ሰጠ፣ የሰጣቸውን አካላት የማሳወቅ፣ እነዛ ደግሞ የወሰዱ አካላት ለማ ቸርቻሪ ሰጡ፣ ለገበያ በምን ያህል ቀናት ውስጥ አቀረቡ የሚለውን በዋናነት የማየት፣ ክምችት እንዳይኖር፣ ሁለተኛ በተወሰነ ደረጃም price ኡን የማረጋገጥ ስራ እየተሰራ ይገኛልና ይህንን ለማድረግ ክልሎች ያው መመሪያው አላቸው።
ያንን ተግባራዊ ለማድረግ ግን በዋናነት መረጃው እጃቸው ላይ መድረስ አለበት። መረጃውን ለማድረስ የመረጃ ምንጫችን በዋናነት ጉምሩክ ኮሚሽን ነው። ከጉምሩክ ኮሚሽን ቀደም ሲሉ የተወሰነ ወጣ ገባ የሚሉ regularly መረጃ ለማግኘት ክፍተቶች ነበሩ። ግን ከኛም ቋሚ የሆነ ሰው የመመደብ፣ በእነሱም በኩል ደግሞ እንደዚሁ መረጃዎችን የማቅረብ፣ በወር የነበረው መረጃ በተወሰነ በ15 ቀን እንዲደርሰንና immediately ይህንን የት የት በጥቅል ነው የሚመጣልን ወደ የክልሎቹ አዲስ አበባ ምን ያህል አስመጪ ምን ያህል መጠን ቀረበ በማቀረበ የሚለውን በዝርዝር እኛው ጋር እንሰራውና ከዛ ለክልሎች የማሳወቅ ስራዎች ይሰራሉ። ክልሎች ደግሞ ያን መረጃ መነሻ አድርገው በአካባቢያቸው ያሉ አስመጪዎችን ቅድም ባልነው መንገድ የመከታተል ስራዎችን ይሰራሉ ማለት ነው። በእኛ ሚኒስትሪ አስተባባሪነት የፌዴራል የዋጋ ማረጋጋት ግብረ ኃይልም አለን። እንደዚሁ ጉምሩክ አንዱ አካል ነው። እዛ ላይ የምናስቀምጣቸው አሁን ከምንላቸው መረጃን ከማግኘት አንጻር የሚኖሩ አንዳንድ መቆራረጦችንም እዛው ላይ የጋራ መድረክ አግኝተን የምንወያይበት ነው። በዋናነት አሁን ባለው አሰራር ገንዘብ ሚኒስቴር አሁን መጨረሻ ላይ ባወጣው አሰራር ጉምሩክና የእኛ ሚኒስትሪ ነው። ጉምሩክ እስከሚገባ ያለውን ሂደት ይከታተላል። ከገባ በኋላ ያለው ደግሞ የእኛ ሚኒስትሪ የሚከታተልበት፣ የእኛ ሚኒስትሪ ደግሞ ቅድም ባልነው አሰራር ለክልሎች መረጃ እየላከ የክልሎችን ሂደት የሚከታተልበት ሁኔታ ነው ያለው። ቀደም ሲል በነበረው አሰራር የነበረው ከቀረጥ ነጻ የሚያስገቡ አካላት የዶላር ምንጫቸውን ለማረጋገጥ ብሔራዊ ባንክ የሚያጣራበት፣ የት ሀገር ላይ እንዳሉ በኤምባሲ በቆንስላ አማካኝነት አረጋግጦ የሚፈቅድበት ሁኔታ ነበረ። አሁን መጨረሻ ላይ ያለው መመሪያ ግን ያንን ቢሮክራሲ ዘለዋል። ስለዚህ importer ከሆነና የውጭ ምንዛሪ ካለው ጉምሩክን እያስፈቀደ ማስገባት ይችላል። ስለዚህ almost አሁን ያለው አሰራር እንትኑ ያለው ጉምሩክ ላይና ከስርጭት አንጻር የኛ ሚኒስትሪ ላይ ነው ማለት ነው። የኛ ሚኒስትሪ ደግሞ ከዋጋ ማረጋጋት አንጻር ከጉምሩክ ጋር የውይይት መድረኮች በቋሚነት አለን። የተጠናከረ ክትትል ያው ይፈልጋል። አሰራር ማኑዋል አውጥተናል። መረጃዎችንም እየሰጠን ያለንበት ሁኔታ አለ። ከአፈጻጸም አንጻር more ክልሎች ጋር ነው ሰፊ ስራ ያለው። ክልሎች ግን የትኛው ጋር ይበልጥ ውጤታማ ነው የሚለውን በደንብ የመከታተል፣ ምን ደረጃ ነው ያለው የሚለውን የማየት ስራ 2015ም አቅደን የምንሰራው ነው። ምናልባት በተወሰነ ደረጃ የፍራንኮ ቫሉታ አቅርቦቱ እስኪሻሻል ድረስ የሚቀጥልበት ሁኔታ አለ። ስለዚህ በዚህ አሰራር መሰረት ስለሚሄዱ እኛም ክልሎች ላይ ወርደን በደንብ ክትትል የምናደርገው ነው። አሁን ባለው ሁኔታ ግን ማኑዋሉ በደንብ የሚያሰራ፣ ቅድም እንዳልኩ የሚመለከታቸው አካላትም በደንብ የተወያዩበት ከመሆኑ ጋር ተያይዞ የግብይቱን ግልጸኝነት በደንብ ማረጋገጥ ከቻልን በተመጣጣኝ ዋጋ ህብረተሰቡ ጋር መድረስ የሚችልበት እድል ሰፊ ነው የሚሆነው። ከዛም ባሻገር አንዳንዴ ምርቱን የሚፈልጉ ካሉ ክልሎች በተወሰነ ደረጃ ድጋፍ እየጻፉ ከአስመጪዎች ምርቱን እንዲወስዱ መመሪያው ያዛልና መመሪያው በደንብ ከተገበር ነው ውጤታማ መሆን የምንችልበት ነው። እየተተገበረም ነው ያለው። ይበልጥ ግን ክልል ድረስ ወርደንም በቀጣይ የምንሰራው ስራ የሚኖር ነው የሚሆነው።